ስሙ ሁላችሁም። እንግዲህ እኔ ያቺን ከጻፍኩ በኋላ መሬት ድረስ ሄዷል። የጎንደሩ የፋኖ መሪዎች፣ የወሎ የፋኖ መሪዎች፣ የሸዋ ፋኖ መሪዎች፣ የጎጃም የፋኖ መሪዎች ጥያቄ አቅርበውልኛል። ዘመዴ ምንድን ነው ችግሩ ብለው አቅርበውልኛል። ችግሩ ይሄ ነው፣ ይሄንን ነው የማቀርበው ብያቸዋለሁ። ጸጥታ ነው የሰፈነው ማለት ነው። ጸጥታ ነው የሰፈነው። ይህን ስል ደውላችሁ መጠየቅ የምትችሉትን ነው የምነግራችሁ። ምክንያቱም መስተካከል አለበት። እዚህ ያደረስነው የፋኖ ትግል መበላሸት ስለሌለበት ማለት ነው። መበላሸት የለበትም። መበላሸት የለበትም። ይሄ ይበላሻል ብላችሁ መደገፍ የለባችሁ። በዓላማ ጸንቻለሁ። ዝንፍ ዝንፍ አላልኩም። እንደ ጋሪ ፈረስ እንደዚህ ቀጥ ብዬ አስሬ ለክቼ እየሄድኩ ነው። የተሳፈርኩት አውቶቡስ ቀራኒዮ እንዲያወርደኝ ነው የተሳፈርኩት። ጥብርያዶስ ማዶ አሳ ወጥቶ ሲበሉ አልወረድኩም። በነ ዶኪማስ ቤት አልወረድኩም። ወይን ልጠጣ ሰርግ ልሳፍ የሰርጉን ጭፈራ ላይ አልወረድኩም። በሳሌው ምንጭ ጋር ልጠመቅ ብዬ ውሃ ጸበል ልጠጣ ብዬ አልወረድኩም። አምስት አሳና ሁለት አሳና አምስት የገብስ እንጀራው ተባርኳልና ሄጄ ልብላ አላልኩም። ተሳፍሬያለሁ። የምወርደው ቀራኒዮ ብዬ ሄጃለሁ። ስንቱ ከመንገድ ወረደ፣ ስንቱ ተንጠባጠበ፣ ስንቱ ቃሉን በላ፣ ስንቱ ረከሰ፣ ስንቱ ወደቀ፣ ስንቱ ተጠለፈ፣ ስንቱ ተወቀሰ፣ ስንቱ እላይ ደርሶ ተፈጠፈጠ። ወይ ፍንክች ያባሊ ቢላዋ ልጅ ብዬ ቀጥ ብዬ ያለሁት እኔ ነኝ። እያፍረከረኩ አንደበቴ እሳት እየሆነ እየፈጃቸው፣ ሰይፍ ሆኖ እየቆራረጣቸው፣ ብዕሬ የእሳት አለንጋ፣ የእሳት ጅራፍ፣ የጭቃ ጅራፍ እየሆነ እየዠለጣቸው ስንቱን አፈር ከድሜ ያበላሁት። እንቁጠር፣ ከጳጳስ እንቁጠር፣ ከቄስ ከመነኩሴ እንቁጠር፣ ከሼክ እንቁጠር፣ ከጋዜጠኛ እንቁጠር፣ ከአክቲቪስት እንቁጠር፣ ከፖለቲከኛ እንቁጠር፣ ከፖለቲካ ድርጅቶች እንቁጠር፣ እንቁጠር ወይ ዠልጬ ዠልጬ መስመር ያስገባቸው ከነ አለመኖራቸው ከነ ስም አለመጠራራቸው የጠፉ ሰባኪውን እንቁጠር፣ ሰባኪውን እንቁጠር፣ እንቁጠር ወይ ቢገባቸው ኖሮ ቃሌ ሰይፍ ቃሌ እሳት ሆኖ የፈጃቸው እውነት እኔ ጋር ስላለ ነው። እውነት እኔ ጋር ስላለ ነው። ሰራዊት የለኝ፣ ወታደር የለኝ፣ ፖሊስ የለኝ፣ ሚኒሻ የለኝ፣ ጦር የለኝ። በቃ ጦሬ እኮ ምላሴ ነው፣ አንደበቴ ነው። ጦሬ እኮ ብዕሬ ነው። ብዕሬ ነው የፈጀው፣ ብዕሬ ነው የጨፈጨፋቸው፣ ብዕሬ ነው የረፈረፋቸው። የተቆለሉትን በመስቀል በካባ በቆብ የተሸፈኑትን ገላልጦ ብዕሬ ነው ጅራፍ ሆኖ የመላለጣቸው። እመን። ካመንክ ትቀበላለህ፣ ካላመንክ እኔ እቀጥላለሁ። አለቀ። ማንን ተጋፋው? ማንን ነፃ ትግል ገጠምኩ? ማንን ቦክስ ገጠምኩ? አልገጠምኩም። ማንን ጦር ልኬ እሰሩት ያዙት አልኩኝ? አላልኩም። 10 መስመር እጽፋለሁ፣ ጠብ ነው ማረግህ። አንድ ሰዓት እናገራለሁ፣ ጠብ ነው ማረግህ። ይሄን ያደረገ እግዚአብሔር ነው የተናገረኝ ማለት ያለብህ አንተ ነህ እንጂ እኔ አይደለሁም። ለምን ደግሞ አታሸንፉኝ ይላሉ። እኛ በድርጅት ነው ያለነው። ዘመድኩን ብቻውን ነው ያለው፣ ይወድቃል። ዘመድኩን ብቻውን ነው ያለው፣ ይሸነፋል። ዘመድኩን እንደዚህ ነው ያለው፣ እንደዚህ ይሆናል ትላለህ። ከእኔ ጋር ያለውን የታባክ ታውቀዋለህ። ከእኔ ጋር እኮ ያለው እንቅልፍ የማያውቅ የማይጠብ የማይተኛ ዘላለማዊ ኃያል ብርቱ ክንደ ብርቱ ጠንካራ አልፋና ኦሜጋ የማይሸነፍ ከኔ ጋር ያለው እኮ እሱ ነው። አታየውማ፣ አትመለከተውማ። ንቀህ ነው የምትመጣው። ይህን ገለባ፣ ይህን አጭር፣ ይህን ቀጫጫ፣ ይህንን የሐረርጌ እብድ፣ የሐረርጌ ቆቱ ማን አለ አጠገቡ? ማንም የለም። እኛ እኮ ድርጅት ሊቀመንበራችን እከሌ ነው፣ ገንዘብ ያዣችን እከሌ ነው፣ እነከሌ እነከሌ ፋይናንስ ያደርጉልናል። በፖለቲካው በኩል እነከሌ ያሉልን፣ ሚኒስትር እከሌ አለች፣ እንትን ምን አባቱ ያመጣል እሱ ብቻውን ነው ይላል። እኔን ብቻዬን ነው የምታየኝ። ከእኔ ጋር ያሉትን የት አባህ አያቸው? የት አያቸው? በግራዬ ማን እንዳለ በቀኜ ማን እንዳለ የት አየ? ከፊት ከኋላ ያለው ማን እንደሆነ የት አየ? ገፍተህ ማጥለኝ ንቀህ እሱ ይወድቃል ብለህ እኔ ተራምጄ የሚሄደው እኔን እዚህ ያቆመኝ እውነት ስላለ ነው። ያን እውነት ማሸነፍ ስለማትችሉ።
ያን እውነት ማሸነፍ ስለማትችሉ ነው። ይህን በደንብ መረዳት አለባችሁ። ለዚህ ነው ይሄ የቲክቶኩ የሚጠቅመው፣ ዩቲዩቡ የሚጠቅመው፣ ፌስቡኩ የሚጠቅመው እንዲህ ቁም ነገር እንድትማማርበት ነው። ወንድ የሆንክ እስቲ ናና እንደኔ በ confidence ተናገር። ናና እንደኔ ተነጋገር እስቲ ቅረብ እናውጣ። ይህን የመሰለ ህዝብ፣ ይህን ያህል ህዝብ ተቀምጦ፣ 4200 ሰው ተቀምጦ ለምንድን ነው በእኔ ቲክቶክ ውስጥ ስድብ የሌለው? ለምንድን ነው? ስለተጋፈጥኩ፣ እውነቱን ስለምናገር፣ ቃሌ ሰይፍ ሆኖ ስለሚገባ፣ ስለሚመትራቸው፣ ስለሚመታቸው፣ እስላም ይሁን፣ ጴንጤ ይሁን፣ ኦርቶዶክስ ይሁን፣ ካቶሊክ ይሁን፣ ባለጌ ይሁን፣ ወራዳ ይሁን፣ ውሸታም ይሁን፣ ቃሉ ኃይለኛ ስለሆነ፣ የእኔ አይደለም፣ የእኔ ቃል ስላልሆነ ነው። ከእኔ ጋር ያለው ኃይለኛ ስለሆነ ነው። ተሟገተኛ ናና ውጣና ተሟገተኝ። ይህም በዚህ ማየት ትችላላችሁ። ስለዚህ እየቀነስን ነው የምንመጣው። ግን በ15 ቀን አንድ ቀን መጥቼ ቲክቶኩን ደግሞ እንዲህ አረጋግቼው እመጣለሁ። አረጋግቼው ልብ ብላችሁ ስሙኝ። የመሬት መንቀጥቀጥ ልጽፍላችሁ የነበረው የመሬት መንቀጥቀጥን ነው። እንግዲህ ዘንድሮ ከባለፈው ዓመት ጀምሮ፣ ከ2016 ጀምሮ የመሬት መንቀጥቀጥ በኢትዮጵያ መጥቷል። የመሬት መንቀጥቀጥ በአክሱምና በኦሮሚያ ተከስቷል። በአክሱምና በኦሮሚያ፣ ልብ ብላችሁ ስሙኝ። ይህም በመናገሬም አሁን ጧ የሚል አለ። ፈንዳ ፈንዳ፣ እምነግርህ እውነቱን ነው። የመሬት መንቀጥቀጡ የተከሰተው በአክሱምና በኦሮሚያ ነው። የመሬት መንሸራተት በሰሜን ጎንደርና በደቡብ ነው። በኦሮሚያም ተከስቷል፣ በወለጋ በሌላም ቦታ ተከስቷል። የመሬት መንቀጥቀጡ ላይ አወራለሁ። የመሬት መንቀጥቀጡ በትግራይና በኦሮሚያ ነው የተካሄደው። የትግራዩ ምን ሆኖ ነው የተንቀጠቀጠው ያላችሁኝ እንደሆነ ሁላችሁም ሌላ ሌላ ነገር ትላላችሁ። ጂኦሎጂስቶች፣ የከርሰ ምድር ተመራማሪዎች፣ የዚህ የመሬት መንቀጥቀጡን የሚሰሩ ሰዎች የመሬት የቀለጠው አለት በምስራቅ መጥቶ በሰሜን ሲገናኝ ከዛ በኋላ ያ ምችት ሲፈጥር ከዛ መሬት ተንቀጠቀጠ ምናምን ምናምን ትላላችሁ። መሬት የሚንቀጠቀጠው፣ ምድር የሚንቀጠቀጠው በእግዚአብሔር ቁጣ ነው። ይሄ የእኔ እምነት ነው። ሳይንስህን ይዘህ መብትህ ነው። እኔ የማምነው፣ እኔ የማውቀውም ምድርን የሚያንቀጠቅጣት እግዚአብሔር ነው። ምድርን የሚከፍታት እግዚአብሔር ነው። ዳታና አቤሮን የዋጠች፣ ባህረ ኤርትራን ለሁለት የከፈለ እግዚአብሔር ነው። መክፈል የሚችልም እግዚአብሔር ነው። እግዚአብሔር ሰውን ሲቆጣ ምድሪቷ ትንቀጠቀጣለች። ክርስቶስ በተሰቀለ ሰዓት ፍጡራን በሙሉ አልቻሉም፣ አልቻሉም። የሰውን ልጅ ጭካኔ አይታ ፀሐይ፣ የሰው ልጅ ከእጁ በልቶ በታምራቱ ድኖ ከሙት አስነስቶት ያን ሁሉ ድንቅ ያደረገለትን ጌታ በቀራንዮ አደባባይ ላይ ልብሱን ገፎ እርቃኑን አቁሞ ሲሰቅለው እንደ ሰው የተፈጠረችዋ ፍጡር የሆነችዋ ፀሐይ ጨለመች። በቃ አጨለመችው። አምላኳ እርቃኑን እንዳይታይ ማለት ነው። አሁን ሳይንስ ይሄንን ግርዶሽ ነው ይለዋል። ግርዶሽ ሆኖ ነው፣ እንደዚህ ተጋርዶ ነው፣ ጨረቃ ጋርዳው ነው ሊል ይችላል። ጨረቃ ደግሞ አለቀሰች፣ ደም ሆነች ነው የሚለን መጽሐፍ ቅዱስ። ጨረቃ ደም ደም ሆነች። የቤተ መቅደስ መጋረጃ ለሁለት ተቀደደ፣ አለቶች ተሰነጠቁ፣ የምድር መናወጥም ሆነ፣ ከሙታንም ብዙዎች ተነስተው ሄዱ። ይሄን ነው የሚነግረን። ከዋክብት ረገፉ ነው የሚለን፣ ረገፉ ነው የሚለን። አምላካቸው እርቃኑን ተሰቅሎ ሲያዩ ፍጥረታት በሙሉ አዘኑ። ፍጡር የተባለ የሰው ልጅ ጨካኝ ሆኖ አምላኩን ሲሰቅል፣ ጎኑን ሲወጋ፣ የእሾህ አክሊል አድርጎ ሲያሰቃይ፣ በጅራፍ ሲገርፍ፣ በመውደቅ በመነሳት በመከራ መስቀል ላይ ሲሰቅለው ሌሎቹ ፍጡራን በጌታ በቃሉ የተፈጠሩት፣ ግማሹ በነቢብ በቃል የተፈጠረ ነው ይሁን ተብሎ እንደ ፀሐይ እንደ ጨረቃ፣ ግማሹ ደግሞ በመዳሰስ ነው፣ ልክ እንደኛ በቃል ነው። ግማሾቹ ደግሞ እንደኛ ሰው፣ የሰው ልጅ ለምሳሌ አሁን ከመሬት አንስቶ አበጅቶ ነው የሰራን። ይህ ሁላ ፍጥረታት በባህር ያለው በምን ያለው በምን በሙሉ የእሱ ፍጥረታት ናቸው። ከነዚህ ፍጥረታት መካከል ሰው የተባለ፣ እኔ እናንተ የሆንን ሰው የተባልን ጨክነን አምላካችንን ስንገድል በብዙ ሚሊየን ኪሎ ሜትር ርቀት ላይ ያለችዋ ፀሐይ የአምላኬን እርቃኑን አላሳይም ብላ ጨለመች። በቃ ጨለመች። አዎ፣ ጨረቃ ፀሐይ ስትጨልም የምትወጣዋ ጨረቃ ናት፣ የምትገለጠዋ ጨረቃ ናት። ደም ሆነች፣ እሷም አለቀሰች ማለት ነው። ጨረቃ ደም ስትሆን ብርሃናቸው የሚታየው ከዋክብት ናቸው። እኛስ ከፀሐይ በምናገኘው ብርሃን፣ ከጨረቃ በምናገኘው ብርሃን አይደለም ወይ እንዲህ የምናበራው? እኛ ከነሱ በምናንሳለን ብለው እንደ ጨረቃ ደግሞ ረገፉ። ምድር ደግሞ እኔ ላይ ቆሞ እንዴት አምላኬ ይሰቀላል ብላ ተንቀጠቀጠች። አለቶች ተሰነጠቁ። የቤተ መቅደስ መጋረጃ ለሁለት ተከፈለ። ሙታን ተነሱ ለመመስከር የሰቀላችሁት አምላካችንን ነው በማለት ማለት ነው። ለብዙዎችም ታዩ ይለናል። ለብዙዎችም ታዩ ይለናል። ስለዚህ መሬት ሊንቀጠቀጥ፣ መሬትን ሊያንቀጠቅጥ የሚችለው እንደ እኔ ሙስሊሞች ምን እንደምትሉ እናንተ ናችሁ የምታውቁት። ፕሮቴስታንቶች ምን እንደምትሉና የሳይንስ ሰዎች፣ የኢሬቻ ሰዎች፣ የዋቄፈና ሰዎች እናንተ ናችሁ የምታውቁት። እኔ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይነቴ ፍጥረታትን የሚያዝ፣ ፍጥረታትን የሚሰራ፣ ፍጥረታትን ሁን አድርግ የሚል እግዚአብሔር ነው። ጻፉት እስቲ እግዚአብሔር ብላችሁ ምድርን የሚያንቀጠቅጣት ማን ነው? ጻፉልኝ። አትፍሩ። ይሄ ቲክቶክ ላይ የሚሆነው ይሄ ነው። ግቡ፣ ውጭ ያላችሁት ገባ ገባ በሉ። 2 ሚሊዮን ሰው ነው ያለው። Tap tap አድርጉ። ታች ያላችሁ copy link share አድርጉ። ውጭ ያላችሁ ሰዎች እጃችሁ ይፍታታል። ግቡና ጻፉ። ከውጭ ያላችሁ ሰዎች ግቡና ጻፉ። ኃያል ስሙን ጻፉት፣ እግዚአብሔር ብላችሁ። እግዚአብሔር ደግሞ የሚጻፈው እንደዚህ አይደለም። አሁን ይሄኛው እግዚአብሔር አይጻፍም እንደዚህ እንደዚህ እግዚአብሔር አይጻፍም። መቼም ስንቱን አስተምረን እንዘልቀዋለን። እንደው መከራ ገባን እኮ መቼም እኛ እንትን ልበል እንዴ ደግሞ የቱ ጋ ነው በእናታችሁ? አሁን እቺ ይሄኛው እግዚአብሔር እንደዚህ አይጻፍም። በቃ ትክክለኛው እግዚአብሔር የሚጻፈው በእንደዚህ ነው ማለት ነው። አሁን እንደዚህ በማድረግላችሁ ነው የሚሆነው እና እምቢ አለኝ እንጂ ይሄ እግዚአብሔር የሚለው ይሄ ነው። እግዚአብሔር አምላክ በሉ ጻፉት። ውጭ ያላችሁት ገብታችሁ ጻፉት። አሁን እግዚአብሔር ብሎ ለመጻፍ ትቸገራላችሁ። አያለሁ። ኃያል ስም ስለሆነ፣ የጌታ ስም ስለሆነ፣ የእግዚአብሔር ስም ስለሆነ፣ የፈጣሪ ስም ስለሆነ ብዙ ሰዎች አይጽፉትም። ሲጽፉትም በደብዳቤ፣ ሲጽፉትም በወረቀት ያፋሽካሉ። አለት መስሎ ይታያቸዋል። የ3 ቀን ደብዳቤ አምስት ገጽ መጽሐፍ ይመስላችኋል። እ ግ ዚ አ ብ ሄ ር ብሎ ለመጻፍ ጣር ነው፣ ሞት ነው። ስለዚህ ምን ይላሉ? እር እዝባር እር እር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ያሳጥሩታል። አይደለም። ይህን የሚያደርገው ክፉ መናፍስት በውስጣችን ስላለ ነው። የእግዚአብሔር ስሙ እንዳይጻፍ ስለሚፈልግ ነው። እኔን እኮ ፌስቡክ አንደኛው የቀጣኝ እንደምን አደራችሁ ስል እግዚአብሔር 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 ስለሚል community guideline ኑን ጥሰሃል ተብዬ ነው የተቀጣሁት። 21 ቀን ተቀጥቻለሁ። አስተካክል ተብዬ ድራሽ አባቱ ይጥፋ ጠፍቼ መጥቻለሁ። ጻፉ። አሁንም እግዚአብሔር በሉ። ምድርን የሚያናውጣት ማን ነው? ከሰማይ ዝናብን የሚያዘንብ ማን ነው? ብርሃንና ጨለማን የሚያፈራርቅ ማን ነው? ጻፉ። እናንተ ጻፉት፣ ስሙን ጻፉት፣ እግዚአብሔር ብላችሁ ጻፉት። ክረምትና በጋን የሚያፈራርቅ ማን ነው? ሕይወት የሚሰጥ ማን ነው? የሚገል ማን ነው? የሚያነሳ ማን ነው? ጻፉት፣ ስሙን ጻፉት። ያንቀጠቅጣል፣ አውቃለሁ። አሁን እኔ እንደዚህ ስለ ጻፍኩ ምናምን ትዕቢት አለ አውቃለሁ። ገባ በልና ጻፍ፣ ገባ በል። ውጭ ያላችሁ ገባ ገባ ብላችሁ ጻፉ። ተለማመዱት፣ ፍቱት፣ እጃችሁን ፍቱት፣ እግዚአብሔር ብላችሁ ፍቱት፣ ፍቱት እግዚአብሔር ብላችሁ። ያቃል ያሳስራል። ጧት ጧት እንደምን አደራችሁ ስል በልቤ ካልኩ ይበቃል፣ እንዴት እግዚአብሔር ይመስገን ብዬ ጽፋለሁ የሚሉ ሰዎች አሉ። ኮተታም ጉረኛ። እግዚአብሔር ብሎ እግዚአብሔር መፈቀድ አለበት። እግዚአብሔር ካልፈቀደልህ እግዚአብሔር የሚለውን ስም አጠራም፣ እግዚአብሔር ይመስገን አትልም። የቴክኖሎጂውን ተጠቀምበት። አሁን ቅድም ስትሰድቡኝ የነበራችሁ በኋላ ትሰድቡኛላችሁ፣ እፈቅድላችኋለሁ። ለመሰደብ ፈቃደኛ ነኝ። በኋላ ትሰድቡኛላችሁ፣ ግድ የለም በኋላ እመጣላለሁ። ጻፉ እስቲ አሁን እግዚአብሔር ይመስገን ብላችሁ ጻፉ።
እኔን አይደለም፣ እግዚአብሔር ይመስገን ጻፈው። Credit ኡን እኔ አልወስድም፣ ለእኔ የሚሆን ነገር አይደለም። ማህበራዊ ሚዲያውን እንዲህ ተጠቀሙበት። አልሐምዱሊላህ ልክ ነው። አልሐምዱሊላህ ሙስሊሞች በፈለግከው በአንተ ጻፈው ጻፈው፣ ፈጣሪ ነው የምትለውን አመስግነው እስቲ፣ እግዚአብሔር ይመስገን በል። ምን ክብር ይቀነሳል? አሁን መሰከርክ። እንደውም እኮ እዚህ ሆነ ለዓለም መሰከርክ። እና መሬት መንቀጥቀጥ የሚለውን ስንመለከት እኔ የማየው ያንን ነው። ስለዚህ በትግራይ መሬት የተንቀጠቀጠው ለምንድን ነው? የራሴን ጥናት የራሴን ሀሳብ እናገራለሁ። በትግራይ ብዙ ቅዱሳን ገዳማት አሉ። ስልኬ ቢሰበር ዛሬ ያላችሁ ናችሁ የምትገዙት እወቁ። አልተሰበረም፣ ደህና ነው። በትግራይ ብዙ ገዳማቶች፣ በትግራይ በጣም ብዙ ቅዱሳን አሉ። በትግራይ ከሁሉም በላይ ደግሞ ታቦተ ጽዮን አለች። ታቦተ ጽዮን አለች። እዚች ታቦተ ጽዮን ባለችበት ቦታ ኢትዮጵያ ተደፈረች። የፖለቲካ ቆሻሻቸውን ፖለቲከኞቹ ስላራገፉት የሃይማኖት አባት ነን የሚሉት የሃይማኖት መልክ ያላቸው ጺም ያላቸው ጸረ ሕዝብ፣ ጸረ ኢትዮጵያ፣ ጸረ ሰው የሆኑ ጸረ ኦርቶዶክሳዊ ተዋህዶ በምንፍቅና የጦዙ መናፍቃን አንዳንዶቹም ቆሻሾች ተሰብስበው በአክሱም ጽዮን በታቦተ ጽዮን መንበሯን ደፈሩት። ከሕገ ቤተ ክርስቲያን፣ ከስርዓተ ቤተ ክርስቲያን፣ ከቀኖና ቤተ ክርስቲያን ተለይተው የማንንም መንደሬ የማንንም ጎረምሳ የማንንም ጋጠወጥ አምጥተው የተከበረውን አስኬማ ቆብ ጫኑበት። ኢትዮጵያን የኢትዮጵያን ቤተ ክርስቲያን አዋረዱ፣ አቀለሉ። በታቦቱ ፊት ነውርን ሰሩ፣ ነውርን ፈጸሙ። እግዚአብሔር ተቆጣ። እግዚአብሔር መልስ ሰጠ። እግዚአብሔር መልስ የሚሰጠው መሬትን በመወዝወዝ ነውና እስከ የት ድረስ የተሰማ የመሬት መንቀጥቀጥ በትግራይ ተፈጸመ። ይቀጥላል ወደፊትም። ረሃብ ይቀጥላል። ስደት ይቀጥላል። እረፍት አታገኙም። የህሊናም የማህበራዊም የኢኮኖሚም እረፍት አታገኙም። ኢትዮጵያን የመሰለች ቅድስት ሀገር፣ ኦርቶዶክስ ተዋሕዶን የመሰለች ሃይማኖት አቆሽሻችሁ፣ አምሳችሁ፣ ገለባብጣችሁ፣ ብዙ ቅዱሳንን አስለቅሳችሁ እረፍት አታገኙም። ለኃጥአን የመጣው ለማን ይተርፋል? ለጻድቃን ይተርፋል። ለደጉ፣ ለሃይማኖተኛው፣ ለእንግዳ ተቀባዩ፣ ለትግራይ ሕዝብ ተረፈ። ጎረምሳ መነኮሳት፣ ጎረምሳ ጳጳሳት፣ ቅሌታም የሆኑ የቀለሉ ሰዎች በፈጸሙት በደል የፖለቲካ መበሻሸቅ ብለው በታቦተ ጽዮን ፊት ስለዞመቱ ግልሙትና ስለፈጸሙ ረከሱ። እነሱም ረከሱ፣ ሀገሪቷንም አረከሱ። ስለዚህ እግዚአብሔር ምላሽ ሰጠ። አሁን ዛሬ በትግራይ ስምምነት የለም፣ የፖለቲካ ስምምነት የለም፣ የማህበራዊ ኢኮኖሚ ስምምነት የለም፣ እረፍት የሚባል የለም። በቃላት ብታሾረው፣ እኔ ተጋሩ ነኝ ብትል፣ ብትፎክር፣ ኧረ ጌታቸው ረዳ እረፍ፣ ኧረ ደብረ ጽዮን እረፍ ብትል የሚያርፍ የለም። እግዚአብሔር እረፍት አይሰጥህም፣ አይሰጥህም። የእኔን ነው የምነግራችሁ። እናንተ በሌላ በፈለጋችሁት በሉ። እኔ የምነግራችሁ ግን የማይደፈር ስለደፈራችሁ፣ የማይነካ ስለነካችሁ፣ የማይዳሰስ ስለዳሰሳችሁ፣ ተዋርዳችሁ ስላዋረዳችሁን ትዋረዳላችሁ፣ ታለቅሳላችሁ። በምድር አዲስ አበባ አትገቡም። ብትገቡም በበረሃ ተቃጥላችሁ፣ በአፋር ተቃጥላችሁ ነው የምትገቡት። በምድር አዲስ አበባ አትገቡም። በአውሮፕላን፣ የአውሮፕላን የአውሮፓ ዋጋ የአሜሪካ ዋጋ ከፍላችሁ ነው የምትሄዱት። ይርብሃል፣ ይጠማሃል። ወንጀል በወንጀል ይስፋፋል። አሰቃቂ ነገር ነው ትግራይ ላይ የምንሰማው። ለምን አረከሳችሁት? የእነ አቡነ አረጋዊን የእነ አብርሃ አጽብሃን የተስዓቱ ቅዱሳንን ሃይማኖት አረከሳችሁ፣ አረከሳችሁ።
ይሄ አብይ መጥቶ እንደዚህ አድርጎ ምናምን ምናምን መጥቶ ምናምን፣ እሱም ፖለቲካው የወለደው እናንተ በጥጋባችሁ የጠራችሁት ኑ ግጠሙን ብላችሁ እንደ አፄ ልብነ ድንግል መሬት ደብድባችሁ እኛ እንደ መንግስቱ ኃይለማርያም ሀራሬ ነው የምናስገባ ብላችሁ መዓት ጠርታችሁ ወንድነታችን ፈላ፣ ማን ይፈትሸን ማን ይግጠመን ብላችሁ ውሻ ሽጉጥ አስይዛችሁ ፈረስ ቀለም ቀብታችሁ አሮጊት የጃጁ እናቶችን ክላሽ አስይዛችሁ ስቴዲዮም ሞልታችሁ ኑ ግጠሙን የጦር ያለ ጦር አውርድልን ብላችሁ ጸሎታችሁን እግዚአብሔር ሰምቶ ከሰሜን ኤርትራን በኤርትራ ውስጥ የሶማሌ ወታደርን ከዚህ የአማራን ከዚህ የአፋርን ከዚህ መከላከያ ሰራዊቱን እንደገና ደግሞ ብሔር ብሔረሰቦችን በሙሉ ጠርቶ አዎ የሚቀጣውን ቀጣ። ጥጋብህ ያመጣው ነው። ጥጋብህ የፈጠረው ነው። ያረስተህ አሁን መጥተህ እኛ ተወግተን እኛ እንደዚህ ተደርገን ና ብለህ ጠርተህ ና ና ግጠመን ሚሳኤል ነው እያልክ በአይሱዙ ላይ ሮኬት እያሳየህ ሰልፍህ ራሱ ኮሪያ ነው ወይ ሰሜን ኮሪያ ነው ወይ ሳይታወቅ ምን ገንብተው ነው እስኪባል ድረስ ከተራራ ላይ ከገደል ላይ በገመድ እየወረድክ ኮማንዶ እያልክ እየተገለባበጥክ ምን መከራህን አይተህ ጠራህ። የጠራኸው አስተናገደህ። ለአንተ የመጣው ለንጹህ ሕዝብ ተረፈ። የትግራይ ገበሬ ከብቱ ተበላ። አብያተ ክርስቲያናት ወደሙ፣ ሴቶች ተደፈሩ። የጦርነት ውጤቱ ይሄ ስለሆነ ጥጋበኛዋ የህወሓት በጠራችው ጦር ትግራይ ወደመች። የጥጋብ ውጤት ነው። በረደልህ፣ አሁን ሰከንክ ሲባል አሁን ደግሞ የበለጠ አምጥታችኋል። የበለጠ ደግሞ እግዚአብሔር በራሱ ጦር የህሊና ጦር ይወጋችኋል። እና ባሮን እንግሊዝ ሀገር ከሰባኪ ጋር አንድ የአክሱም ልጅ ለሁለት ደፍረው እንግሊዝ ሮጠው ትግራይ የሄደ ወያኔ እሱን ያን ደፋሪ ጋለሞታ ጳጳስ አድርገኸው አምጥተኸው ከዛ እኛ አገር ነን እኛ ምንትስ ነን እያለ ለማኝ እየለመንክ የኢትዮጵያ መንግስት በጀት ይበጅትልን፣ የአማራ ገበሬ ኪራይ፣ የአማራ ገበሬ ግብር፣ የኢትዮጵያውያን ግብር በጀት ተደርጎ እየተሰጠ እኛ ኢትዮጵያ እኛ ተጋሩ ነን፣ እኛ ሀገር ነን፣ እኛ ምንትስዬ ነን፣ ገና ዋጋን ታገኛለህ። ስለዚህ የመሬት መንቀጥቀጥ የሚመጣው በጥጋባችን ነው። በጥጋባችን የሚመጣ ነው። ቅድስት ሀገር ናት ብለናል፣ ተስማምተናል። የሃይማኖተኞች ሀገር ናት፣ ተስማምተናል። ምንም ይሁን ምንም ፈጣሪዋ እግዚአብሔርን የሚፈራ ሕዝብ ያለበት ነው፣ ተስማምተናል። ኃጢአተኞች አሉ፣ የትም አሉ። በደለኞች አሉ፣ የትም አሉ። ይህ ሁላ ጦርነት ይህ ሁላ ምናምን ምናምን ትላለህ፣ ሰው ያለበት ቦታ ያለ ነው። በመላእክት ስብስብ ውስጥ እነ ዲያብሎስን የመሰለ ተገኝተዋል። በሐዋርያት ስብስብ ውስጥ እነ ይሁዳን ጴጥሮስ ክዶ ተመለሰ እንጂ 10ሩ ሐዋርያት ሸሽተው ነበር። አለቀ። መስቀሉ ስር የሚያየነው አንድ ዮሐንስን ነው። ሁሉም ሰው አንድ አይነት እምነት አይኖረውም፣ አንድ አይነት መረዳት አይኖረውም። በሀገሪቱ ግን በአጠቃላይ እንስማማለን፣ ሀገረ ቅዱሳን ናት። ስለዚህ በትግራይ በተሰራ እርኩሰት ምክንያት በትግራይ ረሃብ አለ፣ ቸነፈር አለ፣ አንበጣ አለ፣ ሰላም የለም፣ የህሊና እረፍት የለም። እንደ ባዘኑ ነው፣ እንደ ባተቱ ነው፣ እንደ ካጠቱ ነው። ትምህርት የለም፣ ተዘግቷል። ገና ደግሞ ከዚህ በላይ ገና ከዚህ በላይ ደግሞ በዚሁ ድፍረት ከተቀጠለ ይመጣል። የእኔ ትምህርት አሁን እኔ የምነግራችሁ ነገር ማንም አይነግራችሁም ስለሚፈራ ስለሚፈራ እውነቱ ይሄ ነው። አሁን በርደዋል። አይታችሁ እንደሆነ እዚህ በቲክቶክ ላይ አነ ተጋሩ አነ ምንትስዬ ምናምን በርዷል። አሁን በቃ ጭኑ ስር ገብቶ ነው እግዚአብሔር የቆነጠጠው። በርዷል። እንደውም አሁን አስታራቂ ሆኗል። አንዳንዶቹ ሽማግሌ ነገር፣ አንዳንዶቹ ምናምን ምናምን ሆኗል። ተንፍሰዋል። እግዚአብሔር እንዲህ ነው ጥጋብን የሚያስተነፍሰው። ዛሬ አሁን በትግራይ እንደዚህ ሆነ ሰልፍ የሚወጣ የለም። አይቶታል፣ አይቶታል። ውጣና ተሟገተኝ፣ እኔ ውጣና ተሟገተኝ። እግዚአብሔር ቀጣ፣ በቃ አስተማረ። እግዚአብሔር አስተማረ። ስለዚህ እኔ በእውነት እኔ መቼ ላቁመው እንደ እኔ ንግግሬ እኮ ትንሽ መረር ይላል። ላቁመው፣ እንዲህ አይነት ነገር አልናገር አልናገር። ቅር ያለው አለ እንዴ? ቅር ያለው አለ?
አይቀጥል ቀጥል ብሏል። ተናገር ስላሉኝ ምን ምን ይሄ ስለ ፋኖ ቀጥሎ ነው የምናገረው። መጀመሪያ ቁጭ ብለህ ሰምተህ ነው፣ ዠልጬ ዠልጬ ነው የፋኖን ጉዳይ የምነግርህ። መጀመሪያ መሬት መንቀጥቀጡን አንቀጥቅጬ ነው እንጂ ዝም ብሎ የለም፣ ዝም ብዬ አልናገርም። ይሄ እናቴ game እንደሚጫወቱት፣ ይሄ ቧልት እንደሚያወሩት፣ ይሄ ያለ እውቀት 24 ሰዓት ይዘዋችሁ እንደሚቀመጡት ሰዎች አይደለም። እኔ ይሄ እውቀት ነው፣ ይሄ እውነት ነው። ይህን እውነት ደግሞ የሚሰሙት እውነትን የሚወዱ ሰዎች ናቸው። ስለዚህ ይሄ ነው፣ እውነቱን መነጋገር መቻል አለብን። ያ ሁላ የፈነዳው፣ ያ ሁላ የፏለለው፣ ያ ሁላ ተከረባብቶ ተከረባብቶ እኔ ምን አይነት ፓራኮማንዶ ነው የመጣው? ይህ እስራኤልን የሰለጠኑት፣ ኮሪያን የሰለጠኑት፣ ቻይናን የሰለጠኑት ሲባል በቴሌቪዥን ገብተው ኣነ ተጋሩ ንዓማ ንዓማ ቆማጣ ወዲሃ ና ሲሉ የነበሩት በቃ ምን እኔ ፈርተን በቃ እኔማ ፈርቼ በቃ አለቀልም። ዛሬ በ wheelchair በ wheelchair እመን እመን፣ እውነቱን እመን። ያ ሁላ ወጣት፣ ያ ሁላ ጎረምሳ፣ ያ ሁላ ጉብል፣ ያ ሁላ ለሀገር የሚተርፍ አሁን በክራንች በዊልቸር ተቆማምጦ ተቆማምጦ አይኑ ፈርጦ እጁ ተቆምጦ ከዛ ደግሞ እነሱን ያጀግኗቸዋል። ለተጋሩ የተከፈለ መስዋዕትነት ነው ምናምን አይደለም። ማን ነው ይህን የሚለው? ጌታቸው ረዳና ደብረ ጽዮን። እነሱ ያኔ ነበሩ። ዙሪያቸውን በትግሬ ወጣት ተከበው፣ ዙሪያቸውን በትግሬ ወጣት ተጠምጥሞ፣ ለነሱ የሚተኮስ ጥይት የትግሬን ወጣት ብሎ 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 ፈጅቶ ረግፎ መጨረሻ ላይ በቃን እንፈራረም ብለው ወደ ፕሪቶሪያ ሄደው ተፈራርመው አመድ መስለው እንደዚህ ፌስታል ይዘው ብለው ከተንቤን በረሃ መጥተው አባጨጓ እንደዚህ ብለው መጥተው ያ ሁላ ቅጠል ያ ሁላ ወጣት ረግፎ ዛሬም እነሱ በስልጣን ይጣላሉ። ደብረ ጽዮን ከ1967 ጀምሮ ላለፉት 50 ዓመት ወያኔ ነው፣ ህወሓት ነው። አሁንም አርጅቶ ዳይፐር አድርጎ እንደገና ከዘራ ይዞ መነጽር አድርጎ ማየት አይችልም። እኔ ነኝ የትግራይ መሪ፣ እኔ ትግራይን ካልመራው በቃ አያስፈልግም፣ ትግራይ ሌላ የላትም፣ በቃ አይቻልም። ጌታቸው በዚህ በኩል እኔ ነኝ የምመራው፣ እኔ ነኝ የምመራው። ከዛ እነዛ ደግሞ ሁለት ከንቲባ በአንድ ጊዜ፣ ጌታቸው አንተ ከንቲባውን ሂድ፣ አንተ አብይ ቁማሩን ይጫወታል። እዚህ ደግሞ እንደገና ይሄዳሉ። ሲሰድቡት የከረሙት ጉዳዩ አልቋል፣ እጅ ብሰጥ ነው የሚሻለው ምናምን ሲል የነበረው አሁን አብይ ጋር ሄዶ እኔ ሹመኝ፣ እኔ ባሪያ ልሁንህ፣ እኔ ገረድ ልሁንህ፣ እኔ ታማኝ ሆኜ አገለግላለሁ በእናትህ አብይ። እዚህ ጋር ደብረ ጽዮን ሲወጣ ጌታቸው መጥቶ እኔ ነኝ የምሻል፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ። ጥጋብ የሚያመጣው ይሄንን ይሄ ማመን ያስፈልጋል፣ ማመን ያስፈልጋል። ማንም ከማንም አይበልጥም። ልኩን ማወቅ ግን አለበት። እያንዳንዱ ልኩን ማወቅ አለበት። አሁንስ የተማረ አለ ወይ? አሁንስ የተረዳ አለ ወይ? ከትግሬዎቹ ጥጋብ የተረዳ ሰው አለ ወይ? ከ TPLF ኦቹ ጥጋብ የተረዳ ሰው አለ ወይ? ማንም አያዘን፣ ዓለም አይበቃንም ብለው እነሱ ከሌላው ኢትዮጵያዊ የተለየ ከማርስ የመጣ ከገነት የመጣ ይመስል ሌላውን እንደ ትንኝ ሌላውን እንደምን ሲቆጥሩ የነበሩ። ጀግና ነኝ የሚል ሰው በእርሻ አይደለም። ጀግና ነኝ የሚል ሰው በማዕድን አይደለም። ጀግና ነኝ የሚል ሰው በቴክኖሎጂ አይደለም። አንድ ትግሬ ወያኔ የሆነ ጀግና ነኝ የሚለው ክላሽ ይዞ ዘላለሙን ከመጣ መንግስት ጋር ሲታኮስ የኢትዮጵያ ልጆች ከሱ ጋር ተታክሰው በትግራይ በረሃ በኤርትራ በረሃ ለአሞራ ሲሳይ ሆነው በቃ ጀግና ነው የሚባለው ክላሽ ይዞ ሰው መግደልን ነው። ሰው ይዞ መግደልን ነው። ጀግና ትግሬ በጣም ጀግና ነው፣ አማራ ጀግና ነው፣ ኦሮሞ ጀግና ነው የሚሉት ጀግንነቱ ምንድን ነው? ሰው መግደል፣ ጦርነት፣ ጦርነት። ስለዚህ በዛ በትግራይ የነበረውን ዋነኛ ሰንኮፍና ችግር እግዚአብሔር አሳይቷቸዋል። በር ዘግቶ ያውም ትግሬ የተገረፈው ይሄ ንስሐ እንድትገቡ ነው የምነግራችሁ። ንስሐ እንድትገቡ ነው የምነግራችሁ። በፈጣሪያችሁ ዘንድ እንድታለቅሱ ነው የምነግራችሁ። ንስሐ ስትገቡ አማራን እያሰባችሁ አይደለም። እንደዚህ አማራ እየሳቀብንማ አማራ አውጡት፣ እሱን አማራን ከውስጣችሁ አውጡት። ይሄ የኦሮሞ ገረድ ሆነ የለ እንደ እየመጣልህ አማራን ስትጠላው ወንድምህን መተህ እኮ ለኦሮሞ ተገረድክ እኮ። ስንቱ የትግራይ አክቲቪስት እኮ ሄዶ በኦሮሞማ ተጠመቀ እኮ፣ በእሬቻ ተጠመቀ እኮ የሚንቀውን ኦሮሞ።
የሚገፋውን ኦሮሞ አሽከር ሆነለት እኮ፣ ልነጠፍልህ ልነጠፍልህ ካንተ በላይ እኔ ልዝለል ብለው እሾ እሾ ቲክቶክ ላይ ታዋቸው የለ እንዴ? ታዋቸው የለ እንዴ? ለግርድና እሱን ትታ ጸሎት፣ በቃ ጸሎት ያዝ፣ ጸሎት፣ ንስሐ ግባ፣ ንስሐ ግባ። ተበድዬ እንደዚህ ተመትቼ ምናምን ሲበድል አይደል እንዴ ኖረው? ያንተን ስም የያዘው ወያኔ ኢትዮጵያን ሲቀጠቅጥ፣ ኢትዮጵያን ሲበድል አይደል እንዴ ኖረው? እና ንስሐ መግባት አስፈላጊ ነው። ንስሐ እንድትገቡ ነው እኔም ወንድማችሁ የምመክራችሁ። ጥጋብ የትም አያመጣም። ከማንም አትበልጡም። የትግሬን ምድሩን አውቀዋለሁ፣ የአማራን ምድሩን አውቀዋለሁ፣ የትግሬን ገበሬ አውቀዋለሁ። አመዳም ነው። አፈር ገፍቶ አፈር ለብሶ አፈር መስሎ ነው የሚኖረው። አዎ፣ አንተ እዚህ በተዘረፈ ገንዘብ፣ አንተ እዚህ ፖለቲካ ባመቻቸልህ ገንዘብ አውሮፓ መጥተህ፣ አዲስ አበባ መጥተህ፣ ከዛ በተረፈ ሜካፕ ተቀብተሽ፣ ቅባት ተቀብተሽ፣ ቁንዳላሽን ተቆንድደሽ፣ በዚህ በፈረስ ጭራ ተጎንነሽ፣ አነ ተጋሩ አነ ምንትስዬ ምናምን ብለሽ በምታሳዩ የራስሽ ባልሆነ መልክ ስትታጠቢው ጋሼ ልትባይ የምትችይ ሴት ቲክቶክ ላይ መተሽ ባወራሹ አይደለም መመዘን ያለበት፣ በእውነት መመዘን ያለበት። እኔ እዚህ ቲክቶክ ላይ ማቃት አንድ የተጋሩ ሴት ነበረች። የተጋሩ ሴት አለቀ በቃ መከራ የምታበላ ሴት ነበረች። እና አሁን አገር ቤት ገብታ ከአገር ቤት ገበያ መሃል ሆና ቲክቶክ ሰርታ ላከች። ትግራይ ሄዳ እኔ ይሄ ሰውዬ ማን ነው ላለው እውነት ደንግጬ በቃ ማን ነው ይሄ ሰውዬ ድምፁን አውቀዋለሁ እያልኩ፣ ለምን ሜካፕ ስለሌለ ፀሐይዋ አናት አናቷን ሲላት filter የለ ምን የለ ጋሼ ሆና ጋሼ ለካ ፀጉር አለ ምን አለ እዚህ ሎቴ አለ። እኔ ይህን ሰውዬ የት ነው የማውቀው? እግዚአብሔርን ይሄ filter እኮ ተጫወተብን በእውነት፣ እንደዚህ filter የተጫወተብን የለም። እንደው በጣም በቃ እኔ ሳያት በዚህ በቲክቶኩ ስታወራ ሳያት ድንቡሽቡሽ አለች። በቃ እሙንቱኖቹ እዚህ ቦምቦሊኖ ነው ግመጡኝ ግመጡኝ ይላል ጉንጯ፣ የከንፈሯ፣ የአይኗ መቼም ያሳስታል በእውነት። እኔም እዚህ ቁጭ ብዬ አይቼ ተሳስቼ ነበር በእውነት። እንደው ትዳር እያለኝ እንዲሁ ተሳስቼ ነበር። እንዲሁ በቃ የአይኗ ክብጊ ኩሏ ምናምን ፀጉሯ የሰውነቷ ምናምን እና እቺ ሴትዮ ትግራይ ሄደች እና እዛ ሜዳ ላይ ቁጭ ብላ ገበያ መሀል ነው አገር የገባው ተገር ገባው እግዚአብሔር ሰላሙን አውርዶልናል ምናምን ስትል ይሄ ሰውዬ ማን ነው? የሆነ ቦታ አውቀዋለሁ። በስንት መከራ መጣልኝ፣ በስንት መከራ። እና እዚህ ሜካፕ ና filter ሰው ስላስመሰለሽ ወጥተሽ የት ያለሽ አቶ የመሰልሹላ ንስሐ ግቡ፣ ንስሐ ግቡ። እኔ የምናገረው ይመራል፣ አውቃለሁ፣ ይመራል። ግን ብትሰሙኝ ነው የሚሻላችሁ። እዚህ ዱባይ ውስጥ አንዷም ልጅ ዱባይ ውስጥ አይቻታለሁ። በቀደም ዕለት ዱባይ ነው ያለችው። እኔ ሰዓት ቀይ ናት። እዚህ በቲክቶክ መታ ስታወራ ኦሮሞ ናት። እሷ ደግሞ እንደው ቀይ ናት። እንደው የምታወራው ነገር ምናምን ምናምን ፀጉሯ ራሱ ምናምን ብስማ እንደው ይሄ ዱባይ በቃ አየሩ እንደዚህ ነው ምናምን ብዬ ያለ filter ተነስታ ባለፈው ቀን በቃ በስመ አብ ወወልድ ወመንፈስ ቅዱስ የምትሉበት አይነት ሰው በአርአያ ሥላሴ የተፈጠረ ሰው ሰው ነው። ግን ለምን የሚያዋርድ ነገር ለምን በእውነት ጥርሷን እንዲህ ክፍት ስታደርገው በቃ በኩለ ሌሊት የወጣ ጨረቃ ነው ይመስለው። እንደዚህ ጥርሷ ብቻ ብልጭ ሲል ይሄ እንዳለ ጥቁር ጥላሸት፣ ጥርሷ እንደዚህ ሲል ሻማ ነው፣ ሻማ በእውነት የጠፋ ሻማ። ነጭ በነጭ ለብሳ ኢሬቻ ልታከብር ነው። ነጭ በነጭ ለብሳ ላይ እዚህ ድረስ ነጭ ነው፣ ከዚህ በላይ ጥቁር ነው። የጠፋ ሻማ ነው የምትመስለው። በቃ የት ነው ማቃት ይችል ምናምን ብዬ በእውነት እንትን አልኩ። ስለዚህ ራሳችሁን ሁኑ፣ ራሳችሁን ሁኑ። ጋሼ ጋሼ ለምን እንላችኋለን? ጋሼ ይቺ ሴትዮ እትዬ አልነበረች ወይ? እንዴት አሁን ጋሼ ሆነች ለምን እንላለን? እናንተ በ filter ና በ makeup ጡዛችሁ፣ ሜካፕ ለነገሩ የተሰራው ለዚህ ለፌሚኒዝም ወንዱን ሴት ለማስመሰል ነው ሜካፕ የተሰራው። ሴቶችማ እኮ በተፈጥሮ ቆንጆ ናችሁ፣ ቆንጆ ናችሁ፣ በተፈጥሮ ቆንጆ ናችሁ። ለእናንተ አይደለም የተሰራው እኮ ይሄ ሜካፕ የተሰራው ወንዶቹን ሴት ለማስመሰል ለዚህ ለኢሉሚናቲው ዓለም የተፈጠረ እኮ ነው። ሜካፕ የተፈጠረው ወንዱን ሴት ለማስመሰል ነው። እናንተ ከወንዱ ላይ ቀምታችሁ ራሳችሁን እንትን ብላችሁ ትቸገራላችሁ፣ ትቸገራላችሁ።
ባል ትቸገራላችሁ። ባል አግብታችሁ ባላችሁ የሚያውቃችሁ በዚህ በሜካፑ ዘመን ነው። ጠዋት ሁሉ በቃ ልዕልት አገባው ብሎ፣ እኔ ያስኳት girlfriend ብሎ፣ እናንተ ከጠዋቱ 3 ሰዓት እስከ ቀኑ 7 ሰዓት ድረስ አንዴ በዚህ በኩል አንዴ በዚህ በኩል ግድግዳ ቀለም እንደሚቀባ የሀብታም ሳሎን የሀብታም ቤት finishing ኡ ያለቀለት ይመስል እዚህ በብሩሽ እዚህ በመዶሻ በፋስ እየፈጠራችሁ በዚህ በኩል አንጀሊና ጆሊ ልምሰል ይሄን ጠርባችሁ ይሄኛውን ቆይ እንደዚህ ላምጣ አፍንጫ ስንደዶ ላስመስል ብላችሁ ገባጣችሁን ጎባጣችሁን ቀጫችሁን ማዲያታችሁን አጥፍታችሁ ልዕልት እሌኒ ይመስላችሁ ዝናብ እንዳይመጣ እየጸለያችሁ ጥላ ይዛችሁ መከራ በልታችሁ ውሽንፍር ከመጣ ኡኡ ብላችሁ መከራ በልታችሁ ይሄ ሰውዬ እናንተን አግኝቶ በቃ ይችንማ አገባለሁ ብሎ ያገባችኋል። የሰርጋችሁ ዕለት ነው የምትለያዩት። ማክሰኞ መልስ ሲጠበቅ ፍርድ ቤት ለምን አብሮ ተኝቶ ሲነሳ ወንድሟ ነው ማን ነው ይሄ ሰውዬ ብሎ ደንግጦ፣ እውነት ጥሩ አይደለም። ሴት በመልኳ በራሷ በመልኳ ስትመጣ ጥሩ ነው። ወጪው ራሱ ከባድ ነው። ወርሃዊ ወጪው ራሱ ከባድ ነው። በእውነት ከባድ ነው። እኔ ስሰማው ማለት ነው። እግዚአብሔር ይመስገን ሴቷ ልጅ የማትጠቀምም ባለቤት የማትጠቀምም እኔ እኛ ቤት የለም። ግን የብዙዎቹን ችግር ነው ያየሁት። ጠዋት ሲነሳ አጠገቡ ጋሼ ተኝቶ እግዚአብሔር ያሳያችሁ ከሴት ጋር ነው የተኛሁት ከሚስቴ ጋር ነው የተኛሁት ምናምን ብሎ ተኝቶ ጠዋት ሲነሳ ጋሼ ጺም የሌለው ጋሼ፣ ይሄ ጥሩ አይደለም። ስለዚህ ይሄንኑ ደግሞ ከቁም ነገር ቆጥራችሁ ልክ እንደ ልዕልት ዲያና እዚህ ቲክቶክ ላይ እየመጣችሁ እኔ እኮ ምናምን አመዳም አመዳምነትን በቅባት በሜካፕ ደብቀሽ እንደዚህ ማድረግ ጥሩ አይደለም፣ ትክክል አይደለም፣ ትክክል አይደለም። ስለዚህ የትግራይ ልጆች ንስሐ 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 ያስፈልጋል። ይሄ በድለውናል፣ እንደዚህ ብለውናል፣ የበደለህን ይቅር በል ነው የተባልከው። ክርስቲያን አይደለህ እንዴ? 99% ክርስቲያን ነው እየተባልክ የበደለህን ይቅር በል እያል አባታችን ሆይ በሰማይ የምትኖር አቡነ እኛም የበደሉን ይቅር እንደምንል የበደሉህን በደሉኝ የምትለው እንደ ክርስቲያን ይቅር በል እየተባልክ አንተ እዚህ ሌላ ታወራልኛለህ ማለት ነው። የበደሉንን ይቅር በለ። ተበድለሃል? አዎ ይቅር በል ነው የተባልከው። የበደለህን የእኛም የበደሉን ይቅር እንደምንል ይቅር በል ነው የተባልከው። ታዲያ ክርስትና ምኑ ላይ ነው የምታመልከው ጌታ የምታመልከው ክርስቶስ? ክርስቲያን ነኝ ትግራይ ክርስቲያን ናት የምትለው አንተ የምታመልከው ክርስቶስ በመስቀል ላይ ሆኖ ግራ እጁን ቀኝ እጁን ቸንክረው ሲወጉት መከራ ያበዙበት ሞት የፈረዱበት ያንን ተወዳጅ ያንን ጌታ ያን ሰማያዊ አምላክ የሰቀሉትን ምንድን ነው ያለው? አቤቱ ጌታ ሆይ አምላክ ሆይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እኛ ደግሞ የክርስቶስ ልጆች ነን። ተበድለሃል? አዎ ይቅር በል ይቅር በላ። ክርስቲያን ነን እንደ ትግራይ ክርስቲያን አለ ትላለህ። ክርስትና ምንድን ነው ትርጉሙ? ምርግ ገብቶሃል አልገባህም? እንዲህ አይነት ወመኔ እንዲህ አይነት ወጠጤ ልጆቻቸውን ይቅርታ የማያስተምሩ ካድሬ የ TPLF ካድሬ መናፍቃን ተሰብስበው እንዴት ነው ትግሬ ከእንትን የሚወጣው? እኔ ክርስቲያን ነኝ። የት ታውቀዋለህ ክርስትናን? ክርስቶስን የት ታውቀዋለህ? ክርስቶስ የሌለ እኛ እኮ አክሱም ጽዮን ደብረ ዳሞ አለን። አክሱምና ደብረ ጽዮን ደብረ ዳሞማ ያሉት ጸሎተኞች አባቶች ናቸው። አንተ የእነሱ ልጅ ከሆንክ ይቅር ብለህ ሆደ ሰፊ ሆነህ ትሄዳለህ። እንደውም አንዳንዱ ደግሞ አሁን ኦርቶዶክስ